በፈጣሪ ስም ስንቴ ነው የነገርኩሽ? ከእኔ እንዳትደብቂ ብዬ ነግሬሽ ነበር። እውነት በጣም ነው የደበረኝ። በጣም ከፍቶኛል። እሺ፣ እንዴት እንደዚህ ታደርጊያለሽ?
ወይዘሮ ጉዝዴ።
ተናገሪ። ምንድን ነው?
ባለፈው ወንድሜ ኡሚትና እኔ ፊልም ለማየት ሄደን ነበር ብዬሽ ነበር።
አዎ።
አልሄድንም ነበር።
ለማገዝ ነው የሄድሽው?
አዎ።
በጣም ጥሩ። ይኸው አደረግሽው። እንዴት ደስ ይላል! በጣም ደስተኛ ነኝ። እውነት ደስ ብሎኛል። ሁሌም ቢሆን በጣም ነው ማደንቅሽ የሺም።
እድሜ ለአንቺ፣ እድሜ ለአንቺ።
አይ አይ፣ አይደለም፣ በጭራሽ አይደለም የኔ ውድ።
ጉዝዴ፣ አንቺ ዓለሜን ቀይረሽዋል። አንቺ ባትኖሪ ኖሮ አሁን የሙራትን ገንዘብ እየጠበቅኩ ነበረ። አንቺ ነሽ ራሴን እንድችል ያረግሽኝ። ስኬታማ እንደሆን አድርገሽኛል። ጥሩ ሰው እንደሆን አድርገሽኛል። አንቺ አዳኝ ነሽ። እሺ የኔ ውድ።
የሺም፣ አንቺ እኮ ብልህ የሆንሽ ሰው ነሽ። ሂጂ በይ፣ ቁጭ በይ፣ የሆነ ነገር ብይ።
ውይ በጣም ነው ደስ ያለኝ።
በጣም።
ኦይሉም ስልኩን አንሺው።
ስልኩን አንሺው እንጂ ኦይሉ።
አስፈላጊ ስልክ አይደለም እማዬ።
ብዙ ጊዜ እየተደወለ እኮ ነው። ማን ነው?
እቃ የሚያመጡት ይሆናሉ።
ቶልጋ ነው እንዴ? ይህ እንደገና እየደወለ ነው። ለእኔ ስጭኝ፣ ለእኔ ስጭኝ የኔ ውድ፣ እና እኔ ምንም ነገር ሳልናደድ በትክክል አናግረዋለሁ። ለእኔ ስጭኝ፣ ለእኔ ስጭኝ፣ ስጭኝ እያልኩሽ እኮ ነው ኦይሉም።
ሄሎ ኦይሉም፣ ኦይሉም አዳምጪኝ። በእኔ እንደተናደርሽ አውቃለሁ፣ ግን
እኔ አክስት ጉዝዴ ነኝ። ግን ኦይሉም የተናደደችብህን ያህል እኔም ተናድጄብሃለሁ። ምንድን ነው ያደረግከው ልጄ? እንደዚህ አይነት ሰው ነህ እንዴ? ለምንድን ነው እንደዚህ አይነት ነገር ያደረግከው? ንገረኝ።
አክስቴ ጉዝዴ፣ ያደረግኩት በሙሉ ለኦይሉም ስል ነው ያደረግኩት። ኦይሉምና ልጇን ከዛ ገሃነም ቤት ለማስወጣት ስል።
ለምንድን ነው ያደረግከው? እንዴት ብትደፍር ነው እዛ ቤት ውስጥ የገባኸው? ብዙ ሰዎች ህይወታቸውን ሊያጡ ይችሉ ነበር እኮ። ሁሌም ቢሆን አንተ ትልቅ ችግር ነው የምትፈጥርብን ቶልጋ። ቆይ አልገባኝም። በምን ተማምነን የኔ ልጅ? አንተ ማነህና ነው? በህይወትህ አንዴም እንኳን ሽጉጥ ይዞ የማያውቅ ሰው ነህ እኮ አንተ። ማፊያ ሰብስበህ እዛ ቤት ውስጥ ይዘህ መግባት ምን የሚሉት ነገር ነው? እንዴት ሊሆን ይችላል? እነሱ አንተ ላይ መተኮስ ቢጀምሩስ ቶልጋ? አንድ ጥይት ልጄን ወይም የልጅ ልጄን ቢመታቸውስ? ለዚህ ነገር ማን ነው የሚከፍለው? አንተ ነህ የምትከፍለው? ንገረኝ እንጂ ማን ነበር የሚከፍለው? ቶልጋ፣ ምን አስበህ ነው እንደዚህ አይነት ነገር ያደረግከው?
አክስቴ ጉዝዴ፣ ጭንቅላቴ በትክክል እየሰራ አይደለም። ከኦይሉም በስተቀር ምንም ማሰብ አልቻልኩ። በቃ እንዳልኩት ምናልባት ስህተት ሰርቼ ሊሆን ይችላል። ለኦይሉም ስል ነው፣ በጣም ወዳታለሁ። እሺ ምን ላድርግ?
ፍቅር ማለት እንደዚህ አይደለም ቶልጋ። ፍቅር ማለት አንድ የምትወደውን ሰው እሳት ውስጥ መክተት አይደለም። ፍቅር ማለት ምን ማለት እንደሆነ ታውቃለህ? አስፈላጊ ሲሆን መቼ ተስፋ መቁረጥ እንዳለብህ ማወቅ ነው። የምል ይገባሃል? ስማኝ፣ አሁን በግልጽ እየነገርኩ ነው። እኛ ተስፋ ቆርጠናል። ኦይሉም ተስፋ ቆርጣለች። ገባ? ይህንን ምዕራፍ ዘግተነዋል ልጄ። አንተም እንደዚህ ማድረግ አለብህ። አንተም ወደ ቤት ሂድና ሚስትህን ተንከባከባት። የምል ይገባሃል? ይህንን ምዕራፍ መዝጋት አለብህ። ኦይሉም ጋር መልሰህ እንዳትደውል። ስሚኝ፣ እዚህ ጋር ሁላችንም በደንብ እንተዋወቃለን። ስለዚህ ለአንቺም እየነገርኩሽ ነው። ይሄ ልጅ ከአንቺ ብዙ ነገር ነው የሚጠብቀው። እሱ እንደሚፈልግሽ የምትሆኝለት ከሆነ ከባድ ችግር ነው የሚፈጠረው። ሁሉም ነገር ይበላሻል።
መጥቷል አቶ ኦልታን።
በለው አጎቴ ኦልታን፣ እስቲ እጅ ልሳም።
ዞር በል።
አሁንም እኮ ልክ እንደዛ ወጣት ነህ አጎቴ ኦልታን። እንዴት ነው እንደዚህ ራስን የምጠብቀው?
ዝቅ አድርገው፣ ዝቅ አድርገው። አንተ እና ቶልጋ የዲቼሌ ቤተሰብ ቤት ሄዳችሁ እ? ንገረኝ፣ ዲቼሌዎች ማን እንደሆኑ ታውቃለህ? እ?
አንተ ማትረባ፣ የአንተ ፍላጎት ልጄን ማስገደል ነው።
ቶልጋ በጣም ነው የለመነኝ አጎቴ ኦልታን። እንዳያደርገው ነግሬው ነበር። ትልቅ ቤተሰብ እንደሆኑ ነግሬው ነበር።
ዲቼሌዎቹን ቤቴ ድረስ እንዲመጡ አደረግ። የልጄን ሕይወት ተጠቅመው አስፈራሩኝ።
በእውነት የኔ ፍላጎት እሱ አልነበረም።
ስማኝ፣ አባት ስለዚህ ነገር ቢሰማ ኖሮ የኔ ጅል ልጅና የአንተ ጅል ልጅ የዲቼሌ ቤተሰብ ውስጥ ገቡ ብዬ ብነግረውስ? ንገረኝ፣ ፍላጎት እሱ ነው? ተናገር።
እባክህ እየለመንኩ ነው አጎቴ ኦልታን።
ይህንን ነገር አንተ ነህ የምታስተካክለው። እሺ፣ ታስተካክለዋለህ። አሁን በደንብ አድርገህ አዳምጠኝ። እኔ የምለውን ነገር ነው የምትለው። እሺ?
ለምን 50 አናዝም? ትወጂዋለሽ?
አይ አባዬ አያስፈልግም።
እንዘዘው፣ ብናዘው ይሻላል። እሺ፣ ምን ይመስልሻል ጉዝዴ? ሀምስ?
ኢፔክ የምትፈልግ ከሆነ እዚህ ቦታ ቆንጆ አድርገው ነው የሚሰሩት።
እናንተ የምትፈልጉ ከሆነ ግን ማዘዝ ትችላላችሁ። ለእኔ ግን ይሄ በጣም በቂ ነው። አመሰግናለሁ።
ልጄ፣ እኔ ግን ጠረጴዛው ላይ ምንም ነገር እንደሌለ ነው የሚሰማኝ። ሌላ ነገር እንዘዝ? ችግር አለው?
እሺ እንግዲህ በቃ እንዘዝ፣ ይቻላል።
እሺ በሉ፣ መልካም ምግብ ይሁን።
መልካም ምግብ።
መልካም ምግብ።
ኢፔክ፣ እውነት በጣም ነው የማመሰግነው። እዚህ ስለመጣሽ በጣም ደስ ብሎኛል።
እኔም እንደዛ ወይዘሮ ጉዝዴ በጣም ነው የማመሰግነው። ይሄ ራት ያንቺ ሀሳብ እንደነበረ አባዬ ነግሮኛል። እናመሰግንሻለሁ።
አዎ የእኔ ሀሳብ ነው። ማለቴ በእኛ መሀል ያለመግባባት አለና አለመረዳዳት ተፈጥሮ ነበር። ምናልባት በዚህ መንገድ ከፈታ ነው ብዬ አስቤ ነው።
አዎ ያሰብሽው ነገር ትክክል ነው። እንዳለመታደል ሆኖ እንደዚህ አይነት ነገሮች ተፈጥረዋል። ያው ባይፈጠር ግን ደስ ይለኝ ነበር። እመኚኝ፣ በጣም ነው ያዘንኩት።
አይ አይ አይ፣ ማዘን አያስፈልግም፣ ችግር የለውም። እንደዚህ አይነት ነገሮች ያጋጥማሉ። ማለቴ የራሴ ሁለት ልጆች አሉኝ፣ ሴዛ ያውቃቸዋል። እንደዚህ አይነት ጥልና አለመግባባት ያጋጥማል። ከዛ ያው ሁሉም ነገር ያልፋል። ዋናው ነገር ውስጥሽ ጥሩ መሆኑ ነው። ጥሩ አስበሽ መንቀሳቀስሽ ነው። ዋናው ነገር ይሄ ነው። እሺ፣ ሁሌም ቢሆን ማሰብ ያለብሽ እንደዚህ ነው። ልብሽ ሁሌም ጥሩ ነው መሆን ያለበት።
አንቺ ትክክል ነሽ ወይዘሮ ጉዝዴ። ሁሉም ነገር ጥሩውን እያሰብን ከሆነ መፍታት እንችላለን።
አዎ።
ሁሉም ነገር ይፈታል። ማለቴ አንቺንና አባቴን እንደ ጉዳዮቹ አውቃለሁ፣ ግን እውነት ቃል እገባልሻለሁ የተቻለኝን ያህል ለማስተካከል እሞክራለሁ።
ውዴ፣ ምንም ችግር የለም።
አሁን ሁሉም ነገር አብቅቷል። እሺ ውዴ፣ አብቅቷል። አሁን እንደ አዲስ እንጀምር። ሌላ ምንም ችግር የለም።
አስተካክላለሁ አባዬ። ከዚህ የተሻለ ሰው ሆናለሁ። ምንም አታስቡ።
ጥሩ ጥሩ ጥሩ። ሴዛኢ፣ አቮካዶ ትወዳለህ አይደል?
አዎ። እሺ፣ አቮካዶ ታዲያ ሰላጣ በአቮካዶ መስራት ትቻለሽ? በፈጣሪ ስም። በእኛ ጊዜ የወይራ ዘይት በደንብ እንጨምርበት ነበር። የፓሞግራኔት ዘይትም ካለ እንጨምራለን፣ ከሌለ ደግሞ ሎሚ እንጨምራለን። እባካችሁ በአቮካዶ አትምጡ።
ችግር የለውም አባዬ፣ አቮካዶ ውስጥ ቆንጆ ነው እኮ።
እባክሽንን እንድበላ አትገፋፊ።
እባክሽ አንቺ ምሽ እንዲል ገፋፊው። ትንሽ እንኳን አትክልት መብላት አለበት እኮ። ሁሌም ስጋ ነክ ነገር ነው የሚበላው፣ ሌላ ምንም ነገር አይበላም።
ይህ ስጋ ለሚበላ ሰው መጥፎ ቅጣት ነው። ብቻ ውሰዱት፣ በጣም ቆንጆ ነው። እኔ ወስደዋለሁ፣ አቮካዶን እበላዋለሁ። እንደዚህ ማው ናስኪ።
አዎ፣ ምክንያቱም ልጅ ናት የጠየቀች።
መልካም ምግብ።
መልካም ምግብ።
አንዴ ስሙኝ፣ የሆነ ነገር ልንገራችሁ። አሁን በጣም ደስተኛ ነኝ። ከእናንተ ጋር መሆን ምን ያህል ደስ እንደሚል ይገባችኋል። ልጄ ከእኔ ጋር ናት። ጉዝዴ፣ በጣም አመሰግናለሁ።
እኛም በጣም ደስተኛ ነን አባዬ።
ኢፔክ፣ በነገራችን ላይ አዝራ የነር ማለቴ ያንቺ ጓደኛ ያንን መኪና ሸጠችው ልጄ።
አውቃለሁ፣ ማለቴ አውቃለሁ። አዎ፣ ግን አንተ እንዴት አወቅክ አባዬ?
ወይዘሮ ጉዝዴ ነግራኝ ነው።
አዎ፣ አንድ አይነት ጓደኛ አለን። እሷ ናት የነገረችኝ።
አንቺን እንዲጨንቅሽ አይደለም የነገርኩሽ ልጄ። የነገርኩሽ ያንን ገንዘብ መልሰን እንደምናገኝ እንድታውቂው ነው።
እናገኘዋለን በሚገባ አባዬ። ያቺ ልጅ በደንብ ነው ያታለለችኝ። ያለኝን ለመውሰድ ስትታገል ነበር። ድክመቴን ተጠቀመችበት።
ትክክል ነሽ።
አባትሽ ስለዚህ ነገር አያውቅም። መኪናውን በእኔ ስም አድርጊውና ጊዜው ሲመጣ መልሼ እኔ ባንቺ ስም አድርገዋለሁ ብላኝ ነበር። ይገርማል።
ከዛ በኋላ ግን ሸጠችው አይደል እንዴ?
አዎ ወይዘሮ ጉዝዴ እንደዛ ነው ያደረገችው።
ምንም አታስቢ፣ ችግር የለውም። ራስሽን የሆነ መፍትሄ እናገኛለን፣ የሆነ ነገር እናደርጋለን፣ ገንዘቡን እናገኘዋለን።
አዎ በሚገባ።
ተረጋጊ።
ማለቴ እሺ፣ እኔ ከአንተ ተደብቄ ብዙ አጥፍቻለሁ። ለዛ ደግሞ በጣም ተጸጽቻለሁ። ነገር ግን ያንን ሁሉ ያደረግኩት አባዬ በሰጠኝ ገንዘብ ነው። ይህቺ ልጅ ግን በጣም ይገርማል። እሷ ያደረገችው ነገር ህገ ወጥ ነገር ነው። ከምንም ነገር በላይ ምን እንደሚያሳዝነኝ ታውቃላችሁ? ይህችን ልጅ ለአመታት እንደ ጓደኛዬ ነበር የማያት። ቤቴ ራሱ እንድትመጣ ፈቅጄላት ነበር። ሲርባት ምግብ ሰጠኋት። ማለቴ በጣም ነበር የሚያማው። ያደረገችው ነገር አይገባኝም ነበር። በጣም ነው የሚያሳፍረው።
አይ በፍጹም ራስሽን መውቀስ የለብሽም። እሺ ውዴ፣ ስሚኝ፣ እኔ ትልቅ ሴት ነኝ። እናም በስራ ገበታዬ ላይ ብዙ ሰዎችን አውቃለሁ። ግን አሁንም ቢሆን ሰዎችን በጣም አምናለሁ። ግን እመኚኝ፣ አብዛኞቹ ይዋሻሉ። ያሳዝናል፣ በጣም ያሳዝናል። አዎ እውነቴን ነው። አዎ እውነቴን ነው። አሁን ዋናው ነገር እንደዚህ አይነት ሰዎች ህይወታችን ውስጥ እንደሚያጋጥሙን ማወቁ ነው። እሱ ነው ለእኛ የሚጠቅመን አይደል እንዴ?
አዎ አንቺ በጣም ትክክል ነሽ። የእውነት ብቻዬን እንዳልሆንኩ በማወቄ በጣም ደስ ብሎኛል። አመሰግናለሁ።
ምንም አይደል። አመሰግናለሁ የሚያስብል ነገር አልሰራውም። በቃ እኔ እስቲ ችርስ እንበል አይሻልም?
እሺ፣ በጣም ጥሩ።
እንደዛ ቢሆን ይሻላል ብዬ ነው። ጽዋችንን እናንሳ።
ለጤናችን፣ ለጤናችን።
ለጤናችን።
አመሰግናለሁ።
ኦ
እሺ፣ እዚህ ጋር አድርግልን። አመሰግናለሁ።
እናመሰግናለን። እንዳደርግልሽ ትፈልጊያለሽ እንዴ?
አይ ቆይ ትንሽ ቆይቼ አደርጋለሁ። አመሰግናለሁ።
እሺ።
ጥሩ እንግዲህ።
ይሄኛው አልቋል። ጥሩ።
እሺ አቶ ቶልጋ።
ቶልጋ፣
ኩድረት እንኳን ደህና መጣ።
መግባት እችላለሁ?
ግባ ግባ። ፊትህን ምን ሆነ ነው ወንድሜ? ምን ተፈጠረ? ዲቼሎች ነው እንደዚህ ያደረጉ?
ዲቼሌዎች ማናቸውና ነው እኔን እንደዚህ የሚያደርጉት? እነሱ በፍጹም እንዲህ ሊያደርጉ አይችሉም።
ምንድን ነው ታዲያ?
አንድ ዘመዴ የሆነ መጠጥ ቤት ከፍቶ ነበርና ቤቱን ለማየት ሄጄ ነበር። ከዛ በሁለት ቡድኖች መሃል ጸብ ተነሳ። ለማገላገል ስገባ አይኔን ተመታሁ። ስለዚህ እነዛ ልጆች ሆስፒታል ይዤ መሄድ ነበረብኝ።
ስለዚህ ዲቼሎች አንተን ለመበቀል ፈልገው አይደለም አይደል?
ተው እንጂ ቶልጋ፣ ጭንቅላትን ተጠቀምበት እንጂ። ዲቼሌዎች እኔን መበቀል ቢፈልጉ ኖሮ ይደበድቡኝ ነበር። ጭንቅላቴን በጥይት ነው የሚሉኝ።
አዎ።
ስማ፣ ይህንን ውሰድ።
ምንድን ነው?
ቆንጆ የሆነ ነገር ነው።
አይ አልፈልግም።
ከረሜላ እኮ ነው። አንዱን አፉ ውስጥ ትከተዋለህ። ከዛ የሚያስጠላ ትንፋሽ አይኖርህም።
ለምን ትንፋሽ ያስጠላል እንዴ?
አይ ለትንፋሽ ጥሩ ነው። ኦክሊፕተስ ነው።
ኦክሊፕትስ?
አዎ ውሰደው።
እሺ በቃ ለእኔም አንድ ስጠኝ።
ተነስ እንሂድ።
ቆይ የት ነው የምንሄደው?
ልንዝናና ነው የምንሄደው።
በፈጣሪ ስም ስታስበው አሁን መዝናናት የምፈልግ ይመስላል?
እና ታዲያ ምን ልታደርግ ነው? እዚሁ ቁጭ ብለህ ልታመሽ ነው?
አዎ።
ስማኝ፣ እኔም ጥሩ ስሜት ውስጥ አይደለሁም።
ምን ነው? ምን ተፈጠረ?
ከአባቴ ጋር ተጣላን። በቃ ገባህ አይደል? የፈለገው ነገር ባደርግ ለእሱ ጥሩ መሆን አልችልም።
ተወው እባክህ ወንድሜ፣ እሱን አትስማው። በዚህ ሰዓት ላይ ለአባቴም ሆነ ለፍቅረኜ በቂ መሆን አልቻልኩም።
በልና ና እንሂድ። ና ተነሳ፣ ተነሳ።
አይሆንም ወንድሜ፣ አይሆንም።
ተነስ ተነስ፣ መሄድ አለብን።
ከልቤ ነው። ተወኝ እባክህ።
ቶልጋ ተነስ እንጂ አንተ ቶልጋ፣ አንድ ህይወት ብቻ ነው ያለን። ዛሬን መኖር አለብን። በቃ ተነስ፣ ተነስ፣ በል ተነስ፣ በል እንጂ ተነስ፣ ተነስ፣ መሄድ አለብን።
አይ ኩድረት ተው። እሺ እሺ፣ አቁም፣ እንሂድ። እሺ፣ ቢያንስ ጭንቅላቴ ሌላ ነገር እንዲያስብ ላድርገው። ምን ማድረግ እችላለሁ?
አዎ ሐሳባችን ይሰረቅ።
እንዴ መቼ ነው የምንደርሰው? ብዙ ሰዓት ተጓዝን እኮ አንደርስም እንዴ?
እየደረስን ነው፣ እየደረስን ነው። ምንም አታስብ። ትንሽ ጠብቅ። ትዕግስተኛ መሆን አለብህ ቶልጋ። እየደረስን ነው። መጠጡን አቀብለኝ።
አይ አይ፣ አሁን መጠጣት አልፈልግም።
ትንሽ ጠጣ፣
አሁን አልጠጣም። ስንደርስ እጠጣለሁ። ለምንድን ነው አንተ በጊዜ ይህን ሁሉ የምትጠጣው?
ጠጣ፣ ጠጣ። እንካ። እስቲ ይህንንም ዋጥ።
አይ አይ አይ፣ እኔ ይብቃኝ፣ ይብቃኝ፣ ይቅርብኝ፣ አልፈልግም።
ውሰደው፣ ውሰደው።
እሺ እሺ
ነፍስን ያለሰልስልሃል ወንድሜ። በጣም ለስላሳ ትሆናለህ። ድራማውን፣ ሐዘኑን፣ ሐሳቡን፣ ሁሉንም ነገር ትረሳዋለህ።
እሺ፣ ፈጣሪ የሥራህን ይስጥህ። አንተ የማትረባ ቆይ፣ ፈጣሪ ዋጋህን ይሰጥሃል።
ኢቦ፣ ሰነዶቹን ከማዘጋጃ ቤት አምጣቸው። እሺ፣ ክፍያውን ክፈል፣ ምንም ነገር እንዳይጎል። ዛሬ ማታ እመለሳለሁ። የባለቤትነት ነገሩን በጠዋት እጨርሷለሁ። እሺ። ኦይሉም፣ እናትሽ እንዴት ናት? ሁሉም ነገር ሰላም ነው?
አዎ ደህና ናት። በዚህ ሰዓት የት ልትሄድ ነው?
ዲያርባኪር መሄድ አለብኝ። የሆነ ነገር አጋጠመኝ።
ግን አውሮፕላን ቶሎ አታገኝም። ብዙ ሰዓት ያስጠብቅሃል።
አይ ሲጀመር በአየር አይደለም የምሄደው፣ በመኪና ነው።
በዚህ ሰዓት?
ምርጫ ስላጣው ነው። ማለቴ ግድ ሆኖብኝ ነው። ትኬት ማግኘት አቃተኝ።
ካራማን ጠዋት ላይ ሄድ። እዛ ድረስ በዚህ ሰዓት መሄድ ጥሩ ሀሳብ አይመስለኝም።
እኔም እንዳንቺ ነበር ያሰብኩት፣ ግን ነገ ጠዋት ማዘጋጃ ቤት ስብሰባ አለኝና መሄድ አለብኝ።
እሺ እንግዲህ አንተ ምርጫ ነው። እኔ እንዳትደክም ብዬ ነበር። ከፈለክ ሂድ።
ይገባኛል። አመሰግናለሁ። ብቻ ራስሽንና ጃንን በደንብ ተንከባከቢ።
አንተም ራስህን ጠብቅ። መልካም ጉዞ።
ስላሰብሽልኝ ደስ ብሎኛል። በቃ እንገናኛለን።
ወንድሜ ደህና ነህ?
አቁም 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 አቁም።
ወንድሜ ደህና ነህ?
ደህና ነኝ፣ ደህና ነኝ፣ ደህና ነኝ።
አዎ እኔ እንደሱማ ነኝ።
ቤት በኩል ነው።
በዚህ ነው።
በዚህ ነው።
ቆይ ላሳየህ። በዚህ ነው።
በዚህ በዚህ ነው።
አዎ በዚህ።
በዚህ የእውነት የስራህን ይስጥ ወንድሜ።
ና።
ኦ አቶ ኩድረት እንኳን ደህና መጣ። ና ግባ።
የእኛ ንግስት፣ ቆይ ላስተዋውቅሽ። ቶልጋ፣ ይቺ ንግስታችን ናት። ንግስታችን። ይሄ ቶልጋ ነው።
ስለተዋወቅኩ ደስ ብሎኛል።
ሰላም ሰላም ሰላም።
ኩድረት የት ጠፍተህ ነው የኔ ውድ? ይህ ቆንጆ ማን ነው?
ቶልጋ።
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 ወንድሜ ቆይ ለምንድን ነው እዚህ የቆምነው? ወደ ውስጥ እንግባ።
እባካችሁ ይቅርታ አድርጉልኝ። አንዴ ነው እንደዚህ ጭንቅላቴ እየዞረብኝ ነው ያለው። ቆይ ምንድን ነው?
ቶልጋ፣ ለመሄድ የሆነ ምክንያት ስለፈለክ ነው ወንድሜ።
እንደዛ አይደለም። ጭንቅላቴ እየዞረብኝ ነው ያለው።
ምንድን ነው ሚስትን ትፈራታለህ እንዴ?
ከዚህ እንሂድ።
ለዛ ነው እንደዚህ የምትሆነው? አይ አይ አይ፣ እዚህ ድረስ መተናል እኮ።
እየዞረብኝ ነው።
ውስጥ እንግባ። ጥሩ ጊዜ እናሳልፋለን። ስሜት ይለወጣል።
ኩድረት ና እንጂ።
ሁላችሁንም አመሰግናለሁ ማለት እፈልጋለሁ። ጥሩ ምሽት ነበር። ከብዙ ጭንቀት ነው ያዳናችሁኝ። እፎይ ነው ያልኩት።
ስለመጣሽ በጣም ደስ ብሎኛል ኢፔክ፣ እውነቴን ነው።
ከምንም በላይ የማስታውሰው ደግሞ አቮካዶ።
Chestnut ትወጃለሽ እንዴ?
አዎ በጣም እወዳለሁ።
እንብላ እንዴ ታዲያ?
እና አባዬ።
ኑ እስኪ ይሄንን እንየው። ሰላም፣ እንዴት አመሸ?
እንደምን አመሻችሁ። ምን ልታዘዝ?
ኮኮን ፈልጌ ነበር።
የምትፈልግ ከሆነ በኪሎ ልሰጥህ እችላለሁ።
በኪሎ እሺ፣ ለሶስታችንም ይህንን በደንብ ሙላው።
አንተ እንዳልክ ወንድሜ።
ወይዘሮ ጉዝዴ ታውቂያለሽ፣ አባቴ በክረምቱ በትንሽ ክፍል ውስጥ ምድጃ ያስቀምጥ ነበር። እንደውም መኖሪያ ቤት ውስጥ ማሞቂያ ተገጥሞለታልና በጣም ይሞቅ ነበር። ነገር ግን እነዛ ለውዞች በምድጃ ላይ መብሰል ነበረባቸው አደል አባዬ?
የምትለውን ነገር አትስሚ። እነዚህን ለውዞች አንዱን እንኳን ማታ ባታገኛቸው እንደ እብድ ነበር የሚያደርጋት። ስንት ነው?
100 ሊሬ።
እንካ።
ጉዝዴ።
ሰርዳር ሰላም፣ እንዴት ነህ?
ሰላም፣ እንዴት ነሽ?
አንተን እዚህ በማየቴ ገርሞኛል። የስራ ባልደረባዬ ነው ሴዛይ ኦኩያን።
ሰላም።
እሷ ልጁ ኢፔክ ናት።
ስለተዋወቅን ደስ ብሎኛል።
ስለተዋወቅኩሽ ደስ ብሎኛል።
ስላወኩ ደስ ብሎኛል።
ይቅርታ፣ እሷም የሥራ ባልደረባሽ ናት እንዴ?
አይ አይ፣ አሁን ላይ ስራ የለኝም።
እንዴ?
ለብዙ ጊዜ ካናዳ ነበረች፣ አሁን እዚህ ናት። እንደዛ ነው።
ከአሲፎግሎ ድርጅት ውስጥ ነው የምሰራው።
በጣም ጥሩ ነው። ደስ ይላል።
አዎ ሰርዳር፣ ስላገኘው በጣም ደስ ብሎኛል።
እኔም ስላገኘሁሽ ደስ ብሎኛል። ቢሮዬ እዚህ አካባቢ ነው። ከፈለጋችሁ መምጣት ትችላላችሁ።
እሺ ጉዝዴ ጊዜውን ታመቻችና አንድ ላይ እንመጣለን አይደል ጉዝዴ? ምናልባት።
አዎ።
ውይ አዎ አዎ አዎ፣ እኔ ያዘጋጃለሁ፣ ችግር የለም።
እሺ፣ ስላገኘኋችሁ ደስ ብሎኛል። መልካም ምሽት ይሁንላችሁ።
መልካም ምሽት።
መልካም ምሽት።
መልካም ምሽት።
በሉ እሺ፣ ቻው።
ቻው በቃ። እኔም እንደዛ ሰርዳር፣ ቻው።
ቻው።
ፈጣሪ ሆይ ዓለም ግን ጠባብ ናት።
አዎ በጣም የሚገርም አጋጣሚ ነው።
በጣም እንጂ።
ወይዘሮ ጉዝዴ የሆነ ነገር ልጠይቅሽ።
በሚገባ።
የጓደኛሽ አባት ስም ማን ነበር?
የሰርዳር?
አዎ ኦስዜ ሊሆን ይችላል።
አዎ ኦሴ ነው። ታውቂዋለሽ እንዴ?
አዎ ወይዘሮ ጉዝዴ በደንብ አድርጌ ያውቀዋለሁ። በጣም ታዋቂ የስነ ልቦና ባለሙያ ነው። ማህበራዊ ሚዲያ ላይ የስነ ልቦና በሽታዎች ብዙ ቪዲዮ አለው። በዛ ነው የማውቀው።
አዎ ትክክል ነሽ። አዎ አለው።
እንደዚህ አይነት ነገር ግን አስፈላጊ አልነበረም አይደል? ለውዙ ይሄና ያኛው አባዬ እንደዚህ አይነት ነገር አስፈላጊ ነበር። ከዛ ደግሞ ሰውየው የኔ ቢሮ መምጣት ትችላላችሁ ይላል። ወደ ክሊኒክ የራሱ አይልም። ብራቮ! ሁሉንም ነገር ነው ያሰባችሁበት። በጣም ብራቮ! በጣም ጥሩ አባዬ።
የኔ ውድ በደንብ አልገባሽም። ምንድን ነው የምታወሪው?
እውነት አልተግባባንም። እኛ እኮ
አባዬ ምንድን ነው ያልገባኝ ነገር? ህፃን ነው እንዴ የሚመስላችሁ? ምንም አልገባኝም። ስታዩኝ ሞኝ ነው እንዴ የሚመስላችሁ?
ኧረ አይደለም፣ በጭራሽ አይደለም። እውነት አልተግባባንም።
እቅዳችሁ ምን ነበር? አይ እንደዚህ አንድ ላይ በመሆን ወደ ሆስፒታል ልትወስዱኝ ነው አባዬ? በጣም ጥሩ አድርጋችኋል።
ኧረ በጭራሽ።
እንደዛ አይደለም የኔ ውድ።
በጣም ጎበዝ፣ ብራቮ። ከእኔ ጀርባ ሆነ ከወይዘሮ ጉዝዴ ጋር ታሴርብኛለህ አይደል አባዬ? ግን ይሄ አያስፈልግም ነበር። ይሄ ሁሉ ነገር አያስፈልግም ነበር። ከጀርባ የሆነ አላስፈላጊ ጨዋታዎችን መጫወት አልነበረብህም። ምንም ችግር የለውም። እናንተ አታስፈልጉኝም። እኔ ራሴ እሄዳለሁ።
ኤፔክ እንደዛ አታድርጊ። ኤፔክ ልጄ።
ኦይሉም፣ ምግብ አዘጋጅቼ ይዤልሽ መጥቻለሁኝ። ትወጂዋለሽ።
አመሰግናለሁ።
ከሰዓት ላይ የቀሩ ብስኩቶች ነበሩ። እነሱንም ትፈልጊያለሽ?
አይ አመሰግናለሁ።
በእውነት መዓዛው በጣም ልዩ ነበር። ቀረፋው ደግሞ አዲስ ነበር። ምን እያልኩኝ ነው? ኦይሉም ስሚኝማ፣ እኔና አንቺ እንደዚህ ለብቻችን ሆነን አውርተን አናውቅም አይደል እንዴ?
አዎ። ቆይ ለምን እናወራለን? የተፈጠረ ነገር አለ እንዴ?
ብዙ ነገር ነው የተፈጠረው። ብዙ ነገር። እኔ ማድረግ የነበረብኝ ነገር ነው። እንዜሊስ።
አይ ኢልክነር፣ ከዚህ በኋላ በጭራሽ ስለ ዘሊስ ማውራት አልፈልግም። እሺ፣ ስለ ድሮውም ምንም ነገር ማውራት አልፈልግም።
ማለቴ ውዴ፣ የድሮው ነገር ድሮ ነው የሚቀረው አይደል?
አዎ በትክክል።
እኔም የምኮራበት ነገር አይደለም።
አዎ።
አሁን ብቻሽን ልተውሽ እንግዲህ።
አመሰግናለሁ። ኢልክነር።
አቤት።
የት ናቸው? አልገባኝም። ሰው ሁሉ የት ነው?
አቶ ካራማን በመኪና ወደ ዲያርባኪር ሄዷል።
እሱን አውቃለሁ፣ ግን ናዞም እዚህ የለችም፣ መዋላም የለችም። የት ናት ያለችው?
ሁለቱም በተመሳሳይ ሰዓት ከጠፉ የት ሊሄዱ ይችላሉ?
ወደ ሰርጉ ሄደው ነው።
አዎ ለካ ሰርግ ናቸው። ወይዘሮ ሙአላን ማየት ነበረብሽ። በጣም አምሮባት ነበር። ውድ የሚባሉ ጌጦቿን በሙሉ አድርጋለች። ሜካፕም ተሰርታ ነበር። ለራሷ እያወራች ነበር። ግን እውነት ለመናገር በደንብ መልበስ ትችላለች። የሚያማምሩ ልብሶች አሏት። ጸጉሯንም በደንብ ትሰርታለች። የምትለውን ነገር ብትሰሚያት ኖሮ ሰርግ መሄድ የማትፈልግ ነበር የምትመስለው። ግን ስታያት ወደ ሰርጉ ለመሄድ ከልቧ የጓጓች ነው የምትመስለው። ያው ስለ እንደዚህ አይነት ሰዎች ሰው ምን እንደሚል ታውቂያለሽ አይደል? ለቅሶ ላይ ያለ ሰው ሰርግ ላይ ዋና ተጫዋች ነው። በጣም ነው የሚገርመው። ወይ ወይዘሮ መዋላ በጣም ልዩ ናት።
ወይዘሮ መዋላ ግን የምትይውን ነገር ስትሰማ ልክ እንዳንቺ የምትስቅ ከሆነ እያሰብኩ ነበር።
ምን ማለት ነው?
ያልሽውን ቀድቼዋለሁ።
ግን ለምን? ምን ልታደርጊ ነው?
ወይዘሮ መዋላ ይሄን ነገር ስትሰማ ከስራ ታባርሻለች። ከዛ ያንቺን ድምፅ ደጋግሜ እየሰማሁ እዝናናለሁ።
ተይ እንጂ ኦይሉም፣ አንቺን ደስ እንዲልሽ እኮ ነው እንደዚህ ያልኩት። ማለቴ ትንሽ እንድትስቂ ብዬ ነው። ለምንድን ነው እንደዚህ የምታደርጊው? ባይሆን ኖሮ እኮ እኔ ወይዘሮ መዋላን እኮ በደንብ ነው የማከብራት። ተይ እንጂ።
እሺ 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 ኢልክነር፣ በፈጣሪ ስም ልታለቅሽ እኮ ነው። እሺ በቃ አልቀዳውሽም እኮ ውሸቴን ነው። ደግሞ ለምንድን ነው የምታስቂኝ? ሁልጊዜ ከሰዎች ጀርባ ሆነሽ ታወሪያለሽ። የምትይውን ነገር ማስተዋል አለብሽ። እሺ አመሰግናለሁ። በቤት ስልክ ደግሞ ማን ነው የሚደውለው?
እኔ እንጃ። እስቲ አንሺው።
ሄሎ፣
እንዴት አመሸሽ እመቤት? ወይዘሮ ሙአላ ስልኳ ላይ ስደውል ነበር ግን አይሰራም።
እንዴት አመሸ? ይቅርታ ማን ልበል?
ሰፈር ውስጥ የምኖር ሰው ነኝ። አሁን አስቸኳይ ነገር ልነግራት ፈልጌ ነበር።
ይገባኛል፣ ግን አሁን ቤት አይደለችም። እኔ ኦይሉም ነኝ፣ ኦይሉም ዲችሊ። ለእኔ መናገር ትችላለህ።
እመቤት፣ እንዳለመታደል ሆኖ ጥሩ ዜና ግን አይደለም።
ፈጣሪ ሆይ ምን ተፈጠረ?
ከሆስፒታል ነው የምደውለው። ሳካሪያ መንገድ ላይ የዲቼሊ መኪና
ምን ተፈጠረ? መኪናው ምን
ተጋጭቷል።
ካራማን ነው ያልከው? ካራማን እንዴት ነው?
ምን ተፈጠረ?
ሁለት በጣም የተጎዱ ሰዎችን ከመኪና ውስጥ አውጥቷቸዋል። ለወይዘሮ ሞዓላ ቶሎ አሳውቂያት።
የትኛው ሆስፒታል ነው?
አዝሚት ሆስፒታል ነው።
እሺ እሺ እሺ።
ምን ተፈጥሮ ነው? ቆይ ምን ተፈጠረ?
እየመጣሁ ነው።
አደጋ ተፈጥሮ ነው? ኦይሉ ምን ተፈጥሮ ነው?
እሺ እየመጣሁ ነው።
ምን ሆነው ነው?
ቦርሳዬንና ስልኬን ስጭኝ።
አመጣልሻለሁኝ፣ ጠብቂኝ። ተረጋጊ።
ለመዋላ ንገሪያት።
ተረጋጊ።
ለመዋላ ንገሪያት። እሺ ወደ ኢዝሚት ሆስፒታል ቶሎ ብላ እንድትመጣ ንገሪያት። ጃንን ደግሞ ተንከባከቢ።
አንቺ ተረጋጊ። ምንም አታስቢ።
ችግር የለውም፣ ችግር የለውም፣ ችግር የለውም።
እባክሽ ራስሽን ጠብቂ።
አምላኬ ይርዳኝ። አምላኬ አምላኬ።
ኦይሉም ኦይሉም ራስሽን ጠብቂ። እሺ ተረጋጊ።
እሺ ምንም አይሆንም፣ ምንም አይሆንም፣ ምንም አይፈጠርም፣ ምንም አይፈጠርም።
ተረጋግተሽ ሂጂ እሺ ውዴ።
ምንም አይሆንም፣ ምንም አይሆንም። አምላኬ እባክህ እርዳኝ። ምንም አይሆንም፣ ምንም አይሆንም፣ ምንም አይሆንም። አምላኬ እባክህ እርዳኝ። አምላኬ እባክህ እርዳኝ።
እኔ ግን የሞተ ይመስለኛል። በቃ ሞቷል ማለት ነው። ያሳዝናል፣ ያሳዝናል። በጣም ደስ የሚል ሰው ነው። ልጁ እኮ ጥሩ ጸባይ ነበረው። ፈጣሪ ፈጣሪ፣ እኔ በአንተ ፍላጎት ጣልቃ መግባት የለብኝም። ግን ቆይ ለምንድን ነው ሁሌም ጥሩ ሰዎች የሚሞቱት? ቆይ
አሁን እኮ ትልቅ ልጅ ነኝ አክስቴ አይሼ። እኔ የምፈልገውን ነገር አሰሚም? አንዴ እንኳን አዳምጪኝ።
አይ አንቺ ልጅ ገና ትንሽ ሆነሽ ትልቅ ነኝ ትያለሽ።
አይ ትንሽ ሆነሽ አትበይ አክስቴ አይሼ፣ ትልቅ ልጅ ነሽ። አሁን አድገሻል። በራስሽ ወስኚ በይኝ። እንደዛ ስትይ ደስ ይለኛል።
ትክክል ነሽ። በቃ እሺ፣ ደስ ይበልሽ። ትልቅ ልጅ ነሽ የኔ ቆንጆ።
አዎ እንደዛ ስትይ በጣም ነው ደስ የሚለኝ።
እሺ እንግዲህ አሁን ተኚ፣ ነገ ትምህርት አለሽ። በጠዋት መነሳት አለብሽ። ጎበዝ። በይ ተኚ የኔ ቆንጆ ልጅ።
ግን እኮ አባቴ አሁን አልመጣም አክስቴ አይሼ።
አንዳንድ ጊዜ አምሽቶ ነው የሚመጣው። የሆነ ስራ አጋጥሞት ነው የሚሆነው።
እማዬ እኮ ትሰራለች።
እናትሽ ስለምትሰራ ከፍቶሻል እንዴ?
አይ ለምን ብዬ እከፋለሁ? እናቴ ስኬታማ እንድትሆን እፈልጋለሁ።
በጣም ጥሩ።
አባዬና እማዬ ጋር መደወል እንችላለን?
አዎ፣ እስቲ እንደውልላቸው። እንኪ።
የአባዬ ስልክ አይሰራም።
እንዴት?
ምናልባት ስብሰባ ውስጥ ከሆነ ስልኩን ሊያጠፋው ይችላል።
አሁንስ በቃ። ወይ አቃቤ ሕጉን ጥሩት፣ ወይ ቃለ መጠይቁን አቁሙ። በቃ ይበቃል፣ ይበቃል።
ይህ shrimp ኡ ሮዝ መሆን አለበት። ደግሞ ከ7 ሴንቲሜትር በላይ መሆን የለበትም። ገባሽ?
ቆይ ምን ማለት ነው? ማስመሪያ ይዤ ነው እንደ ገበያ የሚሄደው? እያንዳንዱን ነገር እየለካው እንድገዛ ነው?
ይህንን ስራ በጭራሽ የምታደርገው አይመስለኝም። እኔ ራሴ እሰራዋለሁ። በቃ እንደውም የራሴን ስራ ራሴ እሰራለሁ።
ለምንድን ነው እንደዚህ የምትሆነው? እኔ ሁሌም እንደዛ ነው የማደርገው። እሺ አንደኛውን እለካና የቀረውን በዓይኔ አይቼ እለካለሁ።
አስፈላጊ ነው። እሺ በሹ shrimp ደግሞ ሰላጣ እንሰራለን ማለት ነው። ስሚ፣ ከ7 ሴንቲሜትር በላይ ከሆነ መጠቀም አንችልም፣ እንድታውቂው ነው።
እሺ አልኩ። በቃ እሺ፣ በቃ ቀጥል።
እሺ lobster ና shrimp እንገዛለን፣ ግን ደግሞ ውሃ ውስጥ ያሉ መሆን አለባቸው።
ምን ማለት ነው? በህይወት ያሉ ማለት እኮ ነው።
ስሚኝ የኔ ውድ፣ lobster ኡ እና shrimp ኡን በህይወት እንዳሉ ነው የሚገዙት። እስከሚበስሉ ድረስ በህይወት መኖር አለባቸው።
አሁን ጥሩ ስሜት እየተሰማኝ አይደለም።
እንግዲህ እንደምታውቂው ይሄ የመጀመሪያ ነው የሺም። እኔ እንዴት እንደሆነ አላውቅም። በቃ
ችግር የለውም። እሺ ትሰራዋለህ። በጣም ነው የማምንብህ። እሺ መጀመሪያ ዝም በል።
የእውነት ታሳዝኛለሽ የሺም። አንቺ ደግሞ ችግር አለብሽ። እንዴት ነው አላውቅም ብዬ እዛ ሰው ፊት ራሴን የማዋርደው?
ያማል እንዴ? የማታውቀውን አላውቅም ብትል ትሞታለህ። ቆይ
ምን ሆነሻል? አረ በጭራሽ። ማለቴ እዛ ሆነሽ ባህር ውስጥ የሚኖሩትን እንስሳቶች በሙሉ እኮ ነው የቆጠርሻቸው። የሺም በፈጣሪ ስም።
ትሰማለህ ኡሚት፣ ሻርክ እንዳይጠይቁ ብለህ ጸልይ።
አዎ እሱንም ብትጠሩ ጥሩ ነው። ቦስፈረስ ሄደን እሱንም መያዝ እንችል ነበር።
ጠርቼው ነበር። የሚበላውንም የማይበላውንም ነው ስጠራው ያልኩት። ከባህር የሚወጣውን እዛ ውስጥ የሚኖረውን ሁሉንም ጠርቻለሁ።
በእውነት ነው የምልሽ፣ የምጸልያቸውን ጸሎቶች በጭንቅላቴ እያሰብኩ ነው ያለሁት።
ጆሮሽ ላይ አድርጊው ማሬ።
በቪዲዮ እየደወልኩ ነው አክስቴ አይሼ።
ወይ ጉድ! በቪዲዮ መደወልም ትችያለሽ።
ኦይኩ እየደወለች ነው።
አንሹ አንሹ፣ በጣም ናፍቃኛለች።
ውይ እስካሁን መተኛት ነበረባት እኮ።
እማዬ ስራ ላይ ሆነሽ ነው?
አዎ ከአጎትሽ ኡሚት ጋር እየሰራን ነው።
ለድግሱ ነው።
ፈጣሪ ያሳድግሽ የኔ ቆንጆ።
አዎ አጎትሽን ሰላም በይው።
ኦይኩ የኔ ውድ እንዴት ነሽ? እስካሁን አልተኛሽም እንዴ?
እናቴ ደህና ደሪ ማለት ፈልጌ ነው አጎቴ ኡሚት።
ጥሩ ነው ያደረግሽው። በቃ ቻው። እሺ።
እማዬ አባዬ እኮ እስካሁን ድረስ አልመጣም።
ትንሽ ነገር አጋጥሞት ነው። ይመጣል ውዴ ይመጣል። ለስራ ከከተማ ወጣ ብሎ ነው።
እኔ ተኝቼ የሚመጣ ከሆነ ኦይኩ ልተኛ ስትል ደህና ደር ብላ ነው የተኛችሁ ብለሽ ንገሪልኝ። እሺ?
እሺ አሁን ተኝ በቃ። እሺ በጣም እወድሻለሁ። ደህና ደሪልኝ።
ደህና ደሩ፣ እወዳችኋለሁ።
ደህና ደሩ ኦይኩ፣ እኔም እወድሻለሁ። ራስሽን በደንብ ተንከባከቢ። የሺ ምን ተፈጠረ? ደህና ነሽ? የምትፈልጊ ከሆነ መሄድ ትችያለሽ። እኔ ጨርሰዋለሁ።
አይ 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 እሱን አልፈልግም። ሙራት የልጄ አባት ነው። ኦይኩ አባቷን ትወደዋለች፣ ምክንያቱም አባቷ ነው። ግን ምንም ጥቅም የሌለው ውሸታምና አታላይ ነው። ጋብቻው ራሱ የውሸት ነበረ። ይህ ሁሉ እንዴት ለኦይኩ ላስረዳት እችላለሁ? በጣም ከባድ ነገር ነው። እንዴት ነው ይህንን ለእሷ ማስረዳት የሚችለው? በጣም ይከብዳል።
እኔ አላውቅም የሺም፣ ማለቴ ጊዜው ሲመጣ አንድ ላይ ቁጭ ብላችሁ እንዴትም ብለሽ ማውራት አለብሽ። መውደድና አለመወደድ አንቺ መብት ነው፣ ግን አባትሽ እንደዚህ አይነት ሰው ነው ማለት ትችያለሽ። እንደኔ ሀሳብ ምናልባት ይህንን ነገር ከኦይሉም ወይም ደግሞ ከኦዛን ብትሰሚ ይሻላል። እነሱ ልጆች ለብዙ ዓመታት አዝነው ነበር። ለእነሱ ከባድ ነበር። ለዓመታት በጣም ጥሩ ሰው ነው ብለው የሚያስቡት ሰውዬ ነበር። ግን ሌላ ቤት ውስጥ የማይሆን ህይወት እየኖረ ነበር። እሺ በቃ ራስሽን አታሳዝኝ፣ እንስራ።
እሺ እሺ በቃ እሺ።
ከዛ ቤት ሄደሽ ታርፊያለሽ።
7 ሴንቲሜትር።
እሱን እኮ ነው የምልሽ። በይ እሺ፣
እስክሪብቶውን ስጠኝ።
እንኪ።
ምንድን ነው ነገሩ? ምንድን ነው የሚያደርጉት? ግድያው አይሆንም፣ ግድያው አይሆንም፣ ግድያው በጭራሽ አይሆንም። ሌላ ነገር ነው የሚመረምሩት፣ ሌላ ነገር ነው። ይሄኛው አይሆንም። አለቃ፣ አለቃ፣ ስማኝ፣ ስማኝ። አሁን አንድ አይነት ሐሳብ ነው ያለን አለቃ፣ አንድ አይነት ነው። እሺ፣ ማለት የኛ የምንሰራው ወንጀለኛ ሰው እንዲቀጣ ነው እና ምንም ያላጠፋው ደግሞ እንዲፈታ ነው አይደል? ስለዚህ ሁለታችንም ለፍትህ ነው የምንሰራው። ፖሊስ ጣቢያ፣ ጠበቃ፣ ፍርድ ቤት፣ ሁላችንም አንድ ላይ ነው መስራት ያለብን። አንድ ላይ ነው መስራት ያለብን። ይገባሃል አይደል አለቃ?
በደንብ ነው የምትናገረው፣ ግን እዚህ ምንም አይነት ጠበቃ አይታየኝም ወንድሜ። አንተ አሁን ተጠርጣሪ ነህ። የሁለቱ ልዩነት ይገባሃል ብዬ ተስፋ አደርጋለሁ።
ወንድሜ ስማኝ፣ እዚህ ያመጣኸኝ የማይሆን መረጃ አግኝተህ ነው። አንተ አምነኸው ነው። እሺ፣ እሺ፣ አንተ እንዳልከው ይሁን። ተጠርጣሪ ነኝ። እሺ፣ ተጠርጣሪ ነኝ። ግን እዚህ ለሰዓታት ተቀመጥኩኝ። እስካሁን ድረስ ቃሌን አልወሰዳችሁም። ስለዚህ ህገወጥ የሆነ ነገር እያደረጋችሁ ነው። እባካችሁ አዳምጡኝ። የህግ ስርዓቱ እየተጓደለ ነው። እኔ ጠበቃ ነኝ እና እንደዚህ ልታደርጉኝ አትችሉ። መብቴን እየጣሳችሁ ነው።
ደም ከፍ እያለ ነው። የሆነ ነገር ብላና ራስን አረጋጋ።
ስማኝ፣ ጠበቃ ነኝ አልኩ። ጠበቃ እዚህ እንድትመጣልኝ እፈልጋለሁ። ተጠርጣሪ ብሆን ራሱ ጠበቃዬን እፈልጋለሁ።
አሁን እኮ ጠበቃ ነበርኩ እያልክ ነበር። አንድ አይነት ሐሳብ ነው ያለን እያልክ ነበር።
ስማኝ፣ ጠበቃዬ እዚህ ትመጣለች። ቃሌን ከወሰደች በኋላ ሄዳለሁ። እዚህ ላደረግከው ህገወጥ ነገር መክፈል ይኖርብሃል። ይሄን ደግሞ እንዳትረሳ።
እሺ ጥሩ። ጠበቃ እንድትመጣ ደውዬላታለሁ። መጠበቃችን ጥሩ ነው። ቃልን ጠበቃ እያለች እንወስዳለን። ለምንድን ነው አሁንም የምትንጫጫው?
ልታገኛት አልቻልክም? ምን ማለትህ ነው? ጠበቃዬ እኔ ቢሮ ውስጥ የምትሠራ የሥራ ባልደረባዬ እኮ ናት።
ምግብህን ብላ።
አይ ምንም ምግብ አልፈልግም። አሁን መብቴን እየጣስክ ነው።
እማትበላ ከሆነ ወስደዋል።
ውሰደው። አልፈልገውም፣ አልፈልገውም አልኩ። ውሰደው።
እሺ እንግዲህ እንደፈለግ።
ካቴናውን ሳታወልቅልኝ የት ልትሄድ ነው? የት ልትሄድ ነው? አውልቅልኝ እንጂ አውልቅልኝ አልኩ። አውልቅልኝ፣ አውልቅልኝ። መረጋጋት አለብኝ። ተረጋጋ ታሪክ፣ ታሪክ ተረጋጋ፣ ተረጋጋ። አንተን ሊያስደነግጡ ስለፈለጉ ነው። የማይሆን ነገር እንድትል ሊያደርጉ ነው። መረጋጋት አለብኝ። እንድትናዘዝ ፈልገው ነው። ተረጋጋ። እንዳይጫወቱብህ፣ እንዳያታልሉ። መጀመሪያ ያስፈራሩህና ከዛ እንድትናዘዝ ያደርጋሉ። ተረጋጋ፣ እንዳትታለል። ተረጋጋ ታሪክ፣ ታሪክ ተረጋጋ።
የግንባታው መጠን ከቀን ወደ ቀን እየጨመረ ባለበት ዓለም ውስጥ እኛ አዳዲስ ስራዎችን መፈለግ አለብን። ምንድን ነው?
አዳዲስ ቁሳቁሶች።
አዳዲስ ቁሳቁሶች፣ የበለጠ ለመኖር በጣም ምቹና አስተማማኝ የመኖሪያ ቦታዎች፣ አዳዲስ ቴክኒኮች፣ አዲስ ዘዴዎችን ለማወቅ ዝግጁ መሆን አለብን።
አዲስ ዘዴዎች፣
ለዚህም ነው ፕሮጀክቱ ጥሩ በሆነ ግንባታ ላይ የተመሰረተው። እንዴ ምንድን ነው ነገሩ? ይህንን ያህል ደብሮሽ ነው? እያለቀስሽ እኮ ነው።
አይ እንደዛ አይደለም፣ ደስ ብሎኝ ነው። የሆነ ቀን መድረክ ላይ ወጥተህ ታወራለህ ብዬ አስቤ ያውቃለሁ። ለዛ ነው።
ምን አይነት ልብ ነው ያለሽ ግን?
ኦዛን ከልብ ጋር ምን ያገናኘዋል? በስተመጨረሻ መኖር ያለብህ ቦታ ላይ ነህ። በጣም ብዙ ነገር አሳልፈሃል። ከዚህ ሁሉ ነገር በኋላ መሆን ያለብህ ቦታ ላይ ነህ እና እየተሳካልህ ነው። እኔ ደግሞ ላንተ በጣም ደስተኛ ነኝ ኦዛን።
እሺ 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 እሺ። ቢሆንም ደስተኛ ስትሆኚ ማልቀስ የለብሽም። እሺ።
አላውቅም፣ ብቻ ስሜታዊ ሆኜ ነው። እሺ በል እንቀጥል። ቀጥል ኦዛን።
እሺ ልቀጥል ነው። ስሚኝ፣ የሆነ ነገር ከረሳሁ አስታውሽኝ።
እሺ እሺ፣ አስታውሳለሁ።
እሺ እሺ።
እሺ እሺ።
እንዴት አመሻችሁ ሰዎች?
እንኳን ደህና መጣሽ እማዬ።
አመሰግናለሁ። እንዴት አመሻችሁ?
ደህና ነን። ከዘይነብ ጋር ሁኜ ዝግጅቱ ላይ የማደርገውን ንግግር እየተለማመድኩ ነው። አንቺም አዳምጪኝ።
እሺ አዳምጣለሁ። ራሴን ግን እያመመኝ ነው ያለው።
ራስሽን አመመሽ? ለምን? በጣም አሞሻል?
አይ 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 አይደለም።
ወደ ሆስፒታል እንሂድ እንደማይ።
አይ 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 ላዳምጥ፣ በቃ ችግር የለውም።
አይ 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 አይሆንም። አሁን ንግግሩን እርሹ። እራት ስትበሉ የሆነ ነገር ተፈጠረ እንዴ? እንደዛ ነው? እሺ ስጪኝ። ከአንቺ የሚበልጥ ምንም ነገር የለም። ምን ተፈጠረ?
ኦዛን፣ ምን አይነት ነገር ውስጥ ነው ግን ራሴን የከተትኩት?
ምን ማለት ነው?
ያው የሴዛይ ልጅ
ኢፔክ ሌላ አይነት ችግር ፈጠረች አይደል?
አይ ወይኔ ወይኔ ወይኔ፣ ምንም አልገባህም ኦዛን፣ ምንም አልገባህም። እውነት ምንም አልገባህም።
ኢፔክ፣ አንቺ ነሽ የመጣሽው ውዴ? ኢፔክ፣ ምን ተፈጠረ የኔ ውድ? ፈጣሪ ድረስልኝ። ኢፔክ፣ በሩን ክፈቺው።
አልከፍትም አለች።
ኦ አምላኬ፣ ምን ተፈጠረ ወንድሜ? ተጣልታችሁ ነው?
አትጠይቅኝ ባክሽ ኔቫም። ምንም አልተጣላንም። ከእሷ ጋር ነው የተጣላችሁ።
ምን ማለት ነው ወንድሜ? አልገባኝም።
በጣም ነው የተቆጣችን። መጥፎ ነገር ነው ያለችው።
አሁን አቁም በቃ ወንድሜ፣ ብቻዋን እንተዋት እሺ።
እኔም እኮ ምንም ነገር ማድረግ አልችልም ኔቫ። እንዲሁ ነው የሄደችው። በጭንቅላቷ ብዙ ነገር ትፈጥራለች። እሷ እንደምታስበው አይደለም። እኔ ምንም ነገር እንዳትሳሳት ብዬ እውነት እውነቱን ነው የምነግራት።
አሁን አይሆንም ወንድሜ፣ በኋላ ታናገራታለህ። እንድትረጋጋ ደግሞ ቆንጆ ሻይ ያፈላልሃለሁ። እሺ ወንድሜ።
እኔማ ምንም ደህና አይደለሁም ኔቫ። ማድረግ ያለብኝን አላውቅም።
አይ የፈጣሪ አለ።